የዚህ የ QR code ጉዳይ እየተደጋገመ እየተነሳ ነውና እንግዲህ QR code በፊት የነበረው ቴክኖሎጂ barcode ይሰኛል። ከ QR code በፊት ማለት ነው። ያው አሁን ላለው የ QR ቴክኖሎጂ መነሻም barcode ነው። Barcode ቀደም ብሎ የነበረ፣ በተለይ ብዙዎቻችን ከትንንሽ እስከ ትልልቅ እቃዎች ስንገዛ በእቃው ላይ የሚለጠፍ፣ በጥቁርና በነጭ በትይዩ መስመሮች parallel lines የሚቀመጥ፣ በእቃዎች ጀርባ ላይ የሚለጠፍ ሲሆን በተለይ በተለይ ለምሳሌ ሱፐርማርኬት ገብተን እቃ ስንገዛና ሂሳብ ከመክፈላችን በፊት የሂሳብ ሰራተኞቹ ልክ እንደ ሽጉጥ በሚመስል ሌዘር ቴክኖሎጂ barcode ን በማንበብ የእቃውን ዋጋ የሚተምኑበት ዘዴ፣ አንዱን እቃ ከሌላው እቃም የሚለዩበት ነው። በተለይ ትልልቅ እንደዚህ store ኦች ላይ barcode ብዙ ጥቅም ይሰጣል። አንዱን እቃ ከሌላው ለመለየት። ቤት እንኳን ልብሳችን ሲጠፋብን ለመፈለግ ምን ያህል ጊዜ እንደሚወስድብን ይታወቃልና ሱፐር ማርኬቶቹ ላይ ያሉ እቃዎችን እንዲሁም መጋዘኖች ላይ ምን ያህል barcode እንደሚጠቅም ማየት ነው ማለት ነው። ለማንኛውም barcode በ1952 በሁለት ኢንጂነሮች invent የተደረገ ሀሳብ ፈጠራ ሲሆን ይህ የ barcode ም ሀሳብ እንግዲህ UPC Universal Product Code patent ኡም ተመዝግቦ ይገኛል። ታዲያ IBM በ1966 ይህን ቴክኖሎጂ የበለጠ ለማሳደግ ለ commercial ወይም ደግሞ ሁሉም እንዲጠቀምበት አገልግሎት ላይ እንዲውል አድርጎታል፣ አዘምኖት ማለት ነው። በዚህም በ1974 የመጀመሪያው barcode ቴክኖሎጂ አሜሪካ ኦሃዮ በማስቲካ ላይ ነበረ የተጀመረው። ከዛ በኋላ እንግዲህ እያደገ አሁን በብዙ እቃዎች ላይ ይገኛል ማለት ነው። በጣም ከሚገርሙ ጉዳዮች የ barcode ቴክኖሎጂ አንዱን እቃ ከሌላ እቃ ለመለየት በሚውልበት ጊዜ እንደምናውቀው የሌዘር ቴክኖሎጂ ቅድም እንዳልነው ሽጉጥ በሚመስል መሳሪያ መለየት ይቻላል። ነገር ግን ይህ ሌዘር ቴክኖሎጂ በ1960 መጀመሪያ አካባቢ እንዳይውል ተደርጎ ነበረ። ለምን? እንግዲህ እንደሚታወቀው አዳዲስ ቴክኖሎጂዎች ሲመጡ ሰዎች ለመቀበል ትንሽ ይፈራሉ። ለምሳሌ ፊልሞችን የሰይጣን ስራ ነው፣ መኪናዎችን ሲባል ነበርና ለዚህም እንግዲህ ምክንያት ተብሎ የነበረው ይህን የሌዘር ቴክኖሎጂ ሰራተኛ ሆን ብሎ ወይም ሳያቅ በደንበኛ አይን ላይ በሚያንጸባርቅበት ጊዜ ወይም ቢያንጸባርቅ የሰው አይን ሊያጠፋ ይችላል የሚል ነበር። በኋላ ላይ ይህ ትክክል እንዳልሆነ ለማሳመን ታዲያ ወደ ስድስት የሚሆኑ ዝንጀሮችን በመጠቀም ልክ በአይጦች ላይ ሳይንሳዊ ሙከራ እንደሚደረግ በዝንጀሮች አይን ላይም የሌዘር ጨረሩ ሲያርፍ ጉዳት ባለማምጣቱ እስካሁን ያን ቴክኖሎጂ እንግዲህ ለመጠቀም ተችሏል። እንደሚባለው በየቀኑ በዓለም ላይ 10 ቢሊየን barcodes scan ይደረጋል። በቅርቡ እንደውም ቢቢሲ በእንግሊዝኛው በሳይንስ ገጹ "The Weird History of Barcode" ብሎ ሰፊ ሀተታ አስነብቦ ነበርና ጊዜ ካላችሁ ብታዩት ሰፋ ያለ ጽሁፍ ተጽፎበታል። ነገር ግን በቅርቡ barcode ቴክኖሎጂ በመላው ዓለም በ QR code ይቀየራል የሚልም መረጃ እየወጣ ይገኛል። የዚህ Global Standard 1 GS 1 እንዳስታወቀው ማለት ነው። GS 1 የሚባለው ዓለም ላይ ያሉ የ barcode ቁጥሮችን እውቅና የሚሰጥ ተቋም ነው ማለት ነው። ዝም ብሎ አንድ ሰው ተነስቶ barcode ን አይጠቀምም። እያንዳንዱ ቁጥሮች ለምሳሌ የመጀመሪያዎቹ ሶስት ቁጥሮች ከየት ሀገር እንደተነሳ፣ ብዙ ጊዜ የመነሻዎቹ ከ0 እስከ ተወሰነ ቁጥር አሜሪካ እንዲህ፣ ስዊዘርላንድ እንዲህ እያለ የተለያዩ ሀገራት የተለያዩ የ barcode ቁጥሮች አላቸው ማለት ነው። በአጠቃላይ barcode ትልልቅ መጋዘኖች አንዱን እቃ ከሌላው እቃ ለመለየት ይውላል። በሆስፒታል ደግሞ የተለያዩ የደም sample ኦችንም ለመለየት ይውላል። ሱፐርማርኬቶች barcode ን ቴክኖሎጂዎችን እቃዎችን ከነዋጋቸው ለመለየት እስካሁን ድረስ ይጠቀሙበታል። እንዲሁም ደግሞ barcode space industry ላይም ውሏል። ወደ space industry እንግዲህ የተለያዩ እቃዎች አሉና እነዛን ለመለየትም የዋለበት ጊዜ አለ። በአሜሪካ ወታደራዊ ቦታዎችም ምልምል ወታደሮችን እንደ attendance ለመለየትም barcode ን እንደተጠቀሙ ይነገራል። ሳውዲ አረቢያ ደግሞ ተማሪዎቿን እንደ attendance በ barcode ቴክኖሎጂም እንደምትጠቀም ይነገራል ማለት ነው። እንግዲህ ቅድም ስንነሳ ስለ QR code ነው የተነሳ ነው። ነገር ግን QR code barcode ን ለመተካት ለማዘመን የመጣ አዲስ ቴክኖሎጂ ነው። በተለይ ከኮሮና በኋላ በጣም የተስፋፋ ነው። እንግዲህ QR code ማለት quick response code የሚል ምህጻረ ቃልን የያዘ ሲሆን ዋና ዓላማው barcode ን ለማሻሻል ለማዘመን የተፈጠረ ነው። Square shaped አለው፣ እንደ barcode horizontal አይደለም። QR code እንግዲህ በ1994 በተለይ የቶዮታ መኪና አምራች እዛ ይሰራ በነበረ ሰራተኛ የመነጨ innovate የተደረገ የ automotive ኢንዱስትሪውንም እቃዎቹን በመደብ በመደባቸው በቦታ ቦታቸው ለማስቀመጥ ለማዘመን የተፈጠረ ነበረ። እንግዲህ QR codes ከ barcode የተሻለ ትልቁ ጥቅሙ የተባለው large amount of data ወይም ደግሞ መረጃን save የማድረግ አቅም አለው። በ QR codes ምስልን፣ ሎጎን፣ ጽሁፍን፣ መረጃን መያዝ ይችላል። QR codes ለምሳሌ እንደ ምሳሌ በዱባይ የቡርጅ ከሊፋ ትልቁ ህንፃ ላይ QR codes በህንፃው በመያዝ ትልቅ ህንፃ ሆኖ ትልቅ QR codes ያሳየ ሆኖም ተቀምጦ ይገኛል ማለት ነው። ሌላው ደግሞ በ2019 ደግሞ በቻይና በአንድ እርሻ መሬት ላይ፣ እንግዲህ ትልቅ እርሻ መሬት ላይ በ319 ተማሪዎች ባደረጉት የሚተከለውን አዝመራ QR code እንዲይዝ ተደርጎ ተቀምጦ ከላይ ከሰማይ ሲታይ የታረሰበት ዘዴ ከአውሮፕላንም QR code ኡን ማየትና መረጃን ከዛ በስልክ መውሰድ የሚቻልበትም እድል አለ ማለት ነው። የመጀመሪያው በፊልም ደረጃ የተዘጋጀው ፖስተር QR code የያዘ በ2010 Iron Man 2 ነው። እንግዲህ movie trailer ኡን እዛው ላይ እንዲሁም ደግሞ ሌሎች content ኦችንም የያዘ ነበር። አንዳንድ ዘመናዊ ህንፃዎች አሁን ላይ ቤቶች፣ smart buildings በሩን ለመክፈት፣ ለመዝጋት፣ የሙቀት temperature ኡን ለመቆጣጠር፣ light adjust ለማድረግ QR code ይጠቀማሉ። ምግብ ቤቶች አሁን ብዙ እዚሁ የኛ ሀገርም ካፌዎች ላይ እንደ ድሮ ሜኑ አምጣልኝ ሳይል በ QR codes በስልክ በማንሳት ብቻ ያላቸውን የምግብ ዝርዝር ዋጋውንም ማግኘት የሚቻልበት እድል አለ። ሱፐር ማርኬቶች የእቃዎችን expired date ም በ QR codes እየተጠቀሙ ነው። QR codes ለክፍያ ስርዓት አሁን ላይ በጣም በብዙ ቦታዎች እየዋለ የሚገኝ ነው። በገንዘብ ኖቶች ላይ ደግሞ ራሱ እንደ ሩሲያ፣ ስዊድን፣ ጋና ያሉ ሀገራት QR code ይጠቀማሉ። የገንዘብ እውነተኛነትንም ለማረጋገጥ እንደሚጠቅም ይነገራል። በ QR code WiFi ም password ም አሁን ላይ እርስ በርስ እንቀባበላለን እና አንድ ሰው ያለውን WiFi password QR code ኡን በማንሳት በስልካችን በቀላሉ connect ማድረግ የሚቻልበት እድል አለ። Email address ኦች፣ Bitcoin address ኦች፣ text message መላክ ይቻላል እና ሌሎች ነገሮችንም ያስቻለ ነው QR code። የ DNA መረጃዎችንም ለሳይንሱ ዓለም ለማስቀመጥ አሁን ላይ እየዋለ ይገኛል። እንዲሁም ደግሞ የዚህ paperless የሚባለውን ወይም ደግሞ ከወረቀት የጸዳች ዓለምንም ለማስፈን እንግዲህ QR codes አሁን ዓለም ላይ በስፋት እየተጠቀሙ ይገኛል ማለት ነው። እና እንግዲህ የመጀመሪያው barcode ነው። ከ barcode በኋላ አሁን ላይ ዓለም እየተጠቀመበት ያለው QR code ነው። እንግዲህ barcode በ2027 በተለይ በዓለም ላይ ሙሉ ለሙሉ ይቀየራል፣ በ QR code ይጠፋል ተብሎ እየተነገረ ይገኛል። ይሁንና QR code ስትጠቀሙ ግን ለ cyber attack እንዳትጋለጡ ጠንቀቅ በሉ እየተባለ ነው። ምክንያቱ ብዙ QR code ኦች አንዳንዴ አጭበርብረው ወዳልሆነ website ወስደው መረጃን ሊጠልፉ ስለሚችሉ እዛ ላይ ጠንቀቅ ማለቱም የተሻለ ነው። ያገኘነውን QR code ከማንሳታችን በፊት ስለዛ በቂ መረጃ ቢኖረን የተሻለ ነው።